አሸባሪው ቡድን በአዲ አርቃይ ከተማ እኩይ ባህሪውን የገለጡ ዘግናኝ ግፎችን በንጹሐን ላይ ፈጽሟል። ባለፈው ነሐሴ 30 ቀን 2014 ዓ.ም በከተማዋ በንጹሐን መኖሪያ ሰፈሮች ላይ በፈጸመው የከባድ መሳሪያ ጥቃት የነዋሪዎችን ሕይወት ቀጥፏል።
አሸባሪ ቡድኑ እዚህ ጋር ደግሞ እንደምታዩት ይህንን ቤት በከባድ መሳሪያ በመደብደብ እዚህ አካባቢ የነበሩ ሶስት ንጹሐን ሕይወታቸው እንዲያልፍ አድርጓል። ሌሎች ደግሞ ከአምስት በላይ የሚሆኑ በዚሁ ጥቃት ምክንያት አካላቸው ጎድሏል። የተለያዩ ጉዳቶችን አስተናግደዋል።
8 ሰዓት አካባቢ እዚህ ላይ ፈነዳ፣ በጣም ፈነዳ። ውስጥ ነው የነበርኩ እኔ። እቺ ልጄ በዚህ በዳር ነበረች፣ በችኩል ተጠግታ፣ ወንድየው ልጄም ነበረ። በቃ ተንጫጫነ፣ አበራው ሸፈነን። ከዛም በኋላ እየተላቀስን ስንወጣ ወድቀዋል፣ እነዚህ ወድቀዋል። ወንድየው የሞተው ጫቅላና እህቲቱ ደግሞ ወንድሜ ወንድሜ እያለሽ አቅፈዋል። ሶስት ሰው ሞተ፣ ሶስት ሰው ሞተ፣ ሶስት ስድስት የቆሰለ። አዎ ይህ ቤት ነው፣ ይህ ቤት ነው፣ ይሄ ግቢው ነው፣ ግቢው ነው። ይኸውልህ ከዛ በቃ ይህንን ነቃቀለው አይነታው ዛፉን በጣጥሶ ይህን የው አይነታው ከዚህ ውስጥ ይኸው ተቀብሯል። የዚህ ፍንጣሪ ሂዶ ነው እነዛን አንድ ላይ ያረገፋቸው።
ጥቃቱ በተፈጸመበት አካባቢ የሚኖሩት አቶ ብርሃን ጫኔ አሸባሪ ቡድኑ በዕለቱ በፈጸመው ጥቃት ሴት ልጃቸውን እንዳጡ ይናገራሉ።
ፍንዳታው ቀውጥ ይሆኗል። እኔም ቤት ላይ ያለሁ ተመታስ አቅፈው ይዘውልኝ ሲመጡ በጣም ነው በቃ እንትን ያልኩት። ፍንዳታው ቀውጢ ነው፣ ሰማዋለሁ በጆሮዬ፣ ግን ሲያልፍ አላየሁትም። ምን ታደርገዋለህ? አስከሬን ይዤ መጣሁ፣ ወሰድኳት ወደ ሕክምና። ሳይሳካ ቀረ። ለማለሞ ስደርስ አረፈች። ተጎድቻለሁ፣ ውስጤ ተጎድቷል፣ አንጀቴ ያረዋል። ግን ያሉት ልጆቼ ደግሞ ሳርር ያሉት ልጆቼ እሳ ይበቁኛል። ደግሞ አይመልስብኝ ጌታ ነው የምልህ። ደግመህ ክፉ ነገር አታሰማኝ።
ሌላኛዋ የአካባቢው ነዋሪ ወይዘሮ ጫቅሊቴ ንጉሴም በጥቃቱ ጉዳት ደርሶባቸዋል።
የፈነዳ ሳለ ለምን ወደ ቤት የማትገቡ ልል ተናግሬ ሳላበቃ ደረሰብን። ግማሽ ሰውነቴ ቁስል ነው፣ በቃ የለኝም፣ ደቄት ነው። ይሄ ታከመ እንጂ ሰውነቴ በሙሉ ደቄት ነው። ጎረቤቶቼ ይህን ያህል ሶስት ሁለት ሬሳ ሶስት ወጥተዋል፣ አራት ሄደዋል ሕክምና። እኛ እዚህ ሁለት ነው የቀረነ ቁስለኞች።
አሸባሪው ቡድን በአዲ አርቃይ ከተማ በንጹሐን ላይ የፈጸመው ጥቃት ከፍተኛ የስሜት ስብራት እንደፈጠረባቸውም ተጎጂዎቹ ተናግረዋል።
ብዙ ዜጋዎች እኮ ነው ያለቁት። አንዲት የኔ ብቻ ሳይሆን በእኔ ብቻ ሳይሆን እኔ ማስብ ምን ተጣላን፣ ሌላ ምን አስባለሁ? ምን እግዚአብሔርስ ውርድ ምን አዘዘብን ጌታ እያልኩ ነው ማስብ። አረ እንግዲህ በቃ የሚል ነው ማስብ ያለው። እኔ ማስብ በውስጤ ምን ተጣላን እግዚአብሔር እንዲህ ያለ መዓት የወረደብን።
እሱ ያመጣው እሱ ይመልሰው እንጂ ምን እላለሁ? ምስኪን ምን ይላል አባት አለም? ምስኪን የሚለው ነገር የለም። አንገቱ ሰብሮ አልቅሶ ነው ዝም የሚል።
አሸባሪ ቡድኑ በአዲ አርቃይ ከተማ ንጹሐንን ያለ ርኅራሄ በመግደል ዘግናኝ ግፎችን መፈጸሙንም ነዋሪዎቹ ገልጸዋል። ለኢቲቪ ይህነው ዋጋቸው ከአዲ አርቃይ።